መሆኑ ነው እንጂ የተለየ ነገር አይደለም። ፍቅሩማ ትናንትናም እኮ ጀምራችሁታል። ስለዚህ ፍቅራችሁን እንዲያስፈጽማችሁ እስከ ዕለተ ሞት ድረስ ጠዋት ቃል እንደገባችሁት በአብ በወልድ በመንፈስ ቅዱስ ስም ቃል እንደገባችሁት ትዳራችሁን አክብራችሁ ልትኖሩ ያስፈልጋል። ማን ያውቃል፣ ከነሱ ደግሞ የሚወለደውን በዚህ ትልቅ ቤተክርስቲያን እንድረዋለን። ይቻላል አይቻልም? ይቻላል አይደል? ከበረታን ደግሞ አዲስ ክርስትና ቤት ሰርተን ደግሞ ለክርስትናው ያደርሰን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ትዳራቸውን ይባርክልን፣ ቤተሰቡን ይባርክልን እና ጸደ ማርያምን ረዥም ዕድሜ ይስጥልን። እግዚአብሔር አምላክ ሁላችንም አመማቸው ሲባል ተሰምቶን ነበረ። በእውነት ዛሬ ደግሞ እንዲህ ስናይ ደግሞ ደስ ብሎናልና እግዚአብሔር አምላክ ለዚህ ቤተሰብ ክብርን፣ ረድኤትን፣ በረከትን ያድልልን። ትናንትም ከእግዚአብሔር ጋር ነበሩ፣ ዛሬም ከእግዚአብሔር ጋር ናቸውና እስከ ፍጻሜው ድረስ እግዚአብሔር ከዚህ ቤተሰብ አይለይ። ሁላችንንም ደግሞ እግዚአብሔር አምላካችን ይባርከን። ስራችንም በተቀላጠፈ መንገድ እየሄደ ነው። እነሆ ለልደታ ዕለት 80 ብረት ይገባል ብለን ነበረ። 80 ባለ 20፣ 100 ደግሞ ባለ 8 ብረት ገቢ ተደርጎ ስራው እየተሰራ ነው። አሁን ወደ ላይ እየተቀጠለ ነው። የኛ ፍላጎት ወደ ላይ መሄዱን ብቻ አይደለም፣ ቶሎም እንዲጠናቀቅ ነው። ቶሎ ይጠናቀቅ ስንል ደግሞ ጥራቱን በጠበቀ መንገድ ነው ምዕመናን። ስለዚህ ይህንን ስራ ቶሎ ቶሎ ልንሰራ ያስፈልጋል። በማንኛውም ነገር በመተጋገዝ ህንጻችን መቆም የለበትም። እና አጸደ ማርያም ቦታውን ሰጥተዋል። መስራት የኛ ድርሻ ነው። እነሱ ቦታ ሰጥተው ዞር አላሉ። በሰበካ ጉባኤነት፣ በህንፃ አሰሪነት፣ በማህበረ ካህናት ውስጥ እጅግ ደስ በሚል አገልግሎት እያገለገሉ ነው ያሉት። እኛ ደግሞ እንዲህ አይነት ወርቃማውን እድል እግዚአብሔር ከሰጠን የእመቤታችንን ቤተክርስቲያን በአፋጣኝ ልንፈጽም ያስፈልጋል። የሚያስፈልገውን ማቴሪያል እንናገራለን። እናንተም ደግሞ ከማቅረብ እንደማትወዝኑ ተስፋ እናደርጋለን። እግዚአብሔር አምላክ ለፍጻሜ ያብቃልን። ዛሬ ለሁላችንም ትልቅ በዓል ነበረ። በእውነት በታላቁ በደብረ ሊባኖስ ገዳም ትልቅ አንድ አባት ዛሬ 7 ዓመታቸው ነው። እኔም ክቡር ጸሐፊውም እዛ ነበረ የምንለው። ዛሬ ይህ ቤተሰብ ይበልጣል ብለን ነው ወደዚህ የመጣ ነው። በእውነት ነው የምላችሁ። አንድ ትልቅ አባት በሺዎች የሚቆጠሩ ተማሪዎች ለ60 ዓመት ሲያስተምሩ የኖሩ መናኝ የእሳቸውን 7 ዓመት በጋራ ተማሪዎቻቸው የሆንን ለማዘከር ፈልገን አብዛኞቹ ጓደኞቻችን ሲሄዱ እኛ ደግሞ የቀረነው ይህንን ቤተሰብ አክብረን ነው። ምክንያቱም እመቤታችንን ያከበረው ሁሉ በቤተ ክርስቲያናችን ክቡር ነው። ምዕመናን እናስተውል። እመቤታችንን የወደደው ሁሉ ወዳጃችን ነው። እመቤታችንን የጠላው ደግሞ ጠላታችን ሳይሆን ልቡናውን እንዲመልስልን እንጸልያለን እና ይህንን ቤተሰብ እግዚአብሔር አምላክ ይባርክልን። ሌላው ቅድም ብሩህ ተስፋ የሚባል ማህበር ቤት መጥተው አስተዋጽኦ አድርጓል። በፍጹም እንዳትቀየሙኝ፣ እኔ አስተዋጽኦን ብቻ አይደለም የምፈልገው። በማህበር ቤት አካባቢ ያላችሁ በየአባሎቻችሁ ወይ ደብዳቤ እንልካለን ወይ ራሴ እየመጣ ማህበራቱን አነጋግራለሁ። መምጣት አቁመዋል የሚባል ነገር አለ። ወደዚህ ምክንያት ምንድን ነው? እኛ ከሆንን ምክንያቱ፣ እኔ ከሆንኩ ምክንያቱ እኔ ዞር ማለት አለብኝ። ምእመናን ከሚቀሩ እኔ ነኝ ዞር ማለት ያለብኝ። ከሰበካ ጉባኤው ከሆነ ችግሩ ሰበካ ጉባኤው ነው ዞር ማለት ያለበት። አንድም ምእመን መቅረት ስለሌለበት ይህንን እምላችሁ ደግሞ አስተዳደሩ፣ ሰበካ ጉባኤው፣ ማህበረ ካህናቱ፣ ሰንበት ትምህርት ቤቱ ተናበን እየሰራን ስለሆነ፣ ተጠንቅቀን እየሰራን ስለሆነ የጎደለውን እግዚአብሔር ይሞላዋል። የእኛን ግን እንደ እኛ ጸሎት እያደረግን አስተዋጽኦአችን እናድርግ። ስለዚህ የማህበር ቤት የሆናችሁ ኑና አነጋግሩን። ችግር ካለ ችግሩን እንፈታለን። ጥሩ ነገር ካለ ደግሞ ያንን ጥሩ ነገር እናበረታታለን። ቢሮ ክፍት ነው። በፈለጋችሁት ሰዓት ከሰኞ እስከ እሁድ፣ ምናልባት አልፎ አልፎ ቅዳሜ ካልሆነ በስተቀር ከሰኞ እስከ እሁድ አለ። ሊቀ ጉባኤ ሰሎሞንም አሉ፣ እኔም አለሁ፣ የሰበካ ጉባኤ አባላቱም አሉ፣ ማህበረ ካህናቱም አሉ። ማንኛውንም የምትሰጡትን አስተያየት እንቀበላለን። ያለ እናንተ ልጆች እንደሌለን ሁሉ ያለኛ ደግሞ እናንተም አባት የላችሁም። ይሄንን እወቁ።
እኛ ልጆቻችሁ ነን ስትሉ እናንተ እኛም አባቶቻችሁ ነን። እግዚአብሔር ይፍታ ብለን የምንናዘዛችሁ፣ ስትመጡ ንስሐ የምንሰጣችሁ፣ ንስሐችሁን ደግሞ በጋራ እያንዳንድ አንተ 15 ቀን ጾም እኔ ንስሐ ሰጥቼ ሳዝህ አብሬ 15 ቀን ነው መጾመው። ወገን እንድታውቅ ያስፈልጋል። የካህን ድካም እንድታውቁ ያስፈልጋል። ምናልባት የካህን ድካሙ የሚታወቀው ሲሞት ብቻ ነው። ብዙ ጊዜ እንደዛ አይደለም። ካህናት ክቡራን ናቸው። መላእክት ሊሰሩት የማይችሉትን መላእክት ካህናት የሚሰሩት። ስለዚህ ይህንን አስተውለን ሁላችንም አስተዋጽኦአችን ልናደርግ ያስፈልጋል። በመጨረሻም በዚህ በወርሃ ግንቦት ስምሪት እናደርጋለን። ንስሐ አባቶችን ከአንድ ከአንድ ዲያቆን ጋር እያደረግን እናሰማራለን። የሰበካ ጉባኤ አባላት ያልከፈላችሁ እንድትከፍሉ እናደርጋለን። ምክንያቱም አባልነታችሁ መታወቅ ስላለበት፣ የሰበካ ጉባኤ አባል ያልሆናችሁ ደግሞ መጥታችሁ አባል መሆን ትችላላችሁ። ያ ብቻም አይደለም፣ መክፈል የማይችሉ ካሉ ደግሞ እንደ ማንኛውም ከወረዳ አስመስክረው ከመጡ ማንኛውም አገልግሎት ይፈጸማል። ይህንን የምንላችሁ ለምን መሰላችሁ ምዕመናን? እኛ እናንተ 100 ብር በዓመት መክፈል ይከብዳችኋል እያልን አይደለም። እኔ ኦሮሚያ ክልል ነበር የምሰራው፣ አቡነ ኪሮስ ነበር። የሰበካ ጉባኤ 248 ብር ነው እዛ የሚከፈለው። ቃለ ዓዋዲው 248 ብር ነው የሚለው፣ በወር 24 ብር ነው የሚለው። እዚህ ደግሞ 100 ብር ነው። 100 ብር ይከብዳሉ አይከብድም ላለው ለሌለው ሊከብድ ይችላል። የሌለውን እኛ ደግሞ እንካፈላለን፣ ምንም ችግር የለም። ነገር ግን ብዙ ጊዜ እየመጡ የሚጠይቁን አንዳንድ መጠይቆች ይመጣሉ። ካላችሁበት አጥቢያ ጽፉ፣ ካላችሁበት አብያተ ክርስቲያናት ይህን አድርጉ፣ በመቼ ፍታት እንደተፈታ፣ መቼ ክርስትና እንደተነሳ ስንፈልግ ባህር መዝገብ ላይ እያጣን ነው። ያንን ደግሞ እንዳስተዳደር ደግሞ እያደራጀ ነው፣ እንደ አዲስ እያደራጀ ነው። ምንም የሚደበቅ ነገር አለ፣ እንደ አዲስ ነው እያደራጀን ያለ ነው። ሰበካ ጉባኤዎቹ በሚቀጥለው ወር በሰኔ ላይ ሪፖርት ይቀርባል። እዛ ሪፖርት ላይ የሚቀርብ ስለሆነ እኛ ስራችንን እንድታደንቁት አይደለም የምንናገረው፣ ትክክለኛው እውነተኛው ያ ስለሆነ ነው። ዛሬ ሙሽሮቻችን ተጋቡ ሄዱ። ባህር መዝገብ ላይ ስማቸው ከሌለ አስቸጋሪ ስለሆነ ባህር መዝገብ አዘጋጅተን እያንዳንዱ ፋይል እያደራጀን ነው እና ያለ ነው። ማንኛውም አባላት ያልሆናችሁ፣ የሰበካ ጉባኤ አባላት ያልሆናችሁ አባላት እንድትሆኑ፣ አባላት የሆናችሁ ደግሞ ክፍያ ያለባችሁ ደግሞ አባቶቻችሁ ካህናት ይመጣሉ። በዚህ በግንቦት ወር ሁላችሁም የአባልነት ግዴታችሁን እንድትወጡ እኛም አገልግሎታችን እንድንወጣ ያስፈልጋል ለማለት ነው። ስለነበረን ጊዜ ሁሉ ማን ይክበር ይመስገን? ማን ይክበር ይመስገን? እግዚአብሔርን አመስግኑት። እግዚአብሔር አምላካችን የተመሰገነ ይሁን። አሁን በዚህ በማዕጠንቱ አውደ ምሕረትን በመምጣት በመስጠት 16,460 ብር አስተዋጽኦ አድርጋችኋል ለዚህ ህንፃ ቤተ ክርስቲያን። እግዚአብሔር አምላክ ያወጣችሁትን እጥፍ ድርብ አድርጎ ይተካላችሁ፣ ልጆቻችሁን ይባርክላችሁ። አረጋውያን አባቶቻችንን እናቶቻችንን ረዥም ዕድሜ ይስጥልን። አባቶች ካህናትን አያሳጣን። ዝማሬውን በቃ ተስማምተናል። እንግዲህ በአይን ተስማምተናል። በኋላ እንዘምራለን ብለዋል። የግንቦት 21 በዓልን እንዳትረሱ። የዛሬ 15 ቀን እመቤታችንን እናነግሳለን። የጽዮን ማርያም አንግሰን የደብረ ምጥማቅ የማናነግስበት ምክንያት ስለሌለ ሁላችንም ዕለተ ሰንበት ነው። ባይሆን እንደ ሌላው በዓል አናቆይም። ታቦቱን አዙረን ባለፈው ምህላ አድርሰናል። ሰምታችሁ ከሆነ ከነበራችሁ ምህላ እያደረስን በአራቱ ማዕዘን ታቦቱን አክብረን ቶሎ አስገብተን እናንተም ሰርግ ያለበት ወደ ሰርጉ፣ ክርስትና ያለበትም ወደ ክርስትና፣ ለትምህርት ቤት ለሰኞ የሚዘጋጀው ወደ ትምህርት ቤቱ ይሄዳልና ሁላችሁም የዛሬ ሳምንቱን በዓል እንዳትቀሩ ለማለት ነው። እግዚአብሔር አምላክ ሁላችሁንም ይባርካችሁ፣ ይቀድሳችሁ። ለሙሽሮቻችን ረዥም ዕድሜ ሰጥቶ የተባረከ ፍሬ ሰጥቶ በእመቤታችን በቅድስት ድንግል ማርያም ቤተክርስቲያን እንዲያገለግሉ ያደርግልን። እግዚአብሔር አምላክ ይባርከን ይቀድሰን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። አገልግሎታችንን ሁሉ እነሆ ይቀበልልን። ሰላማችንን ያድለን። ለሀገራችን ለኢትዮጵያ ሰላሙን ይስጥልን። እንደሚወራብን ሳይሆን እንደ እግዚአብሔር ቸርነት ብቻ እንደ እግዚአብሔር ይቅር ባይነት ብቻ እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። አጽራረ ቤተ ክርስቲያንንም ያስታግስልን። ኦርቶዶክሳዊት ተዋሕዶ ሃይማኖታችንን ይጠብቅልን። ስለቀደሙ አባቶቻችንና እነዚህ አንደበታቸውን ስላልፈቱ ስለ ሕፃናት ብሎ እንዲለመነን አባታችን ብለን ለምነው። አባታችን ሆይ በሰማያት
ፈቃድህም በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አጽንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርከነ።
እግዚአብሔር ይባርከነ ወይሣሃለነ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአዕብዮሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ። ወዘጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ለሰብእ ለሕዝብ ቅዱስ። እለ መጻእክሙ ወእለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተ ዘገበርክሙ እመሂ በአእምሮ አው በኢያእምሮ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ። በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሕሊና ወበድንግልና ሥጋ ኅትምት ለዓለመ ዓለም። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ይቅር በል። እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ይጠብቃችሁ።
እግዚአብሔር የሀሉ ምስለ ኵልክሙ።